እድሜ እንዲረዝም እንዳትጠፋ ከፈለክ አንድ ነገር አድርግ። ብዙ ጻድቅ አትሁን። እየተመላለሳችሁ ያላችሁት normal ሰዎች መካከል አይደለም፣ ተኩሎች መካከል ነው። ሁለቱን እስካልሆናችሁ ድረስ በግ ሆናችሁ ከጠበቃችኋቸው everyone በእናንተ ህይወት ላይ advantage ይይዛል። More ጽድቅ ባበዛችሁ ቁጥር ሰዎች right ኣቸው እንደሆነ ማሰብ ይጀምራሉ። እናንተ የምታደርጉላቸው ቸርነት እንደሆነ ሳይሆን እናንተ የምታደርጉት ነገር ምናቸው እንደሆነ፣ መብታቸው እንደሆነ፣ የሚገባቸው እንደሆነ ማሰብ ይጀምራል። በግ ከሆናችሁ ስፍራው ባይመቻችሁም እንኳን ቁጭ ትላላችሁ። እየተደበደባችሁ ቁጭ ትላላችሁ። እየተመታችሁ ቁጭ ትላላችሁ። ስፍራው ሳይመቻችሁ comfortable የሆነ situation ውስጥ ሳትሆኑ ምን ትላላችሁ? የበግ ባህሪ እኮ እንደዛ ነው አይደል? So በተኩላዎች መካከል ስትኖሩ እንደ በጎች እንድትኖሩ አልፈልግም። Everyone push እያደረጋችሁ እየገፋችሁ ራሳችሁን የጣላችሁ እንድትኖሩ አልፈልግም። እንድትኖሩ የምፈልገው እንደ እባብና እንደ እርግብ ሆናችሁ። የብዙዎቻችሁ ትልቁ ችግር በተኩላዎች መካከል እየኖራችሁ ነው። እየኖራችሁ ያላችሁት እንደ እባብም አይደለም፣ እንደ እርግብም አይደለም። እየኖራችሁ ያላችሁት እንደ በግ ነው። ለዛ ነው ጌታ ሆይ አታይም ወይ በግ ነሽ ለምን ያይሻል? ጌታ ኢየሱስ እንደ በግ እልካችኋለሁ፣ እናንተ በጎች ናችሁ፣ እንደ በግ እልካችኋለሁ ስላለ አእምሮ ውስጥ የቀረው በግ የሚለው ብቻ ነው። እባብና እርግብ የሚለው አእምሮ ውስጥ የለም፣ ያለው በግ ብቻ ነው። ሰለሞን ምን አለ? እንዳትጠፋ ብዙ ጻድቅ አትሁን።
ውዴ ልበል ሽልማቴ፣ ቤቴም ያንተው ነው ሰውነቴ፣ ደለደልክልኝ ያንን ጋራ ሁሉ ሶስት እያሸበሸበ እስቲ አዎ ውዴ ልበል ሽልማቴ፣ ቤቴም ያንተው ነው ሰውን ደለደልክልኝ ያንን ጋራ እንዳልሞት።
መጽሐፍ ቅዱስ የያዝን ሰዎች የኢሳይያስ መጽሐፍ ምዕራፍ 57 ቁጥር 1 እንከፍታለን።
ጻድቅ ይሞታል፣ በልቡም ነገሩን የሚያኖር የለም።
ናው ጻድቅ ይሞታል፣ በልቡም ነገሩን የሚያኖር የለም። እሺ።
ምሕረተኞችም ይወገዳሉ።
ምሕረተኞችም ይወገዳሉ።
ጽድቅም ከክፋት ፊት እንደተወገደ ማንም አያስተውልም።
ጽድቅም ከክፋት ፊት እንደተወገደ ማንም ምን አይልም?
አያስተውልም።
አያስተውልም። ክብር ለኢየሱስ ይሁን። ብዙ ጊዜ እንደዚህ ብላችሁ አስባችሁ አታውቁም? በጣም መልካም የተባሉ ሰዎች ቶሎ ነው የሚሞቱት። እጅግ በጣም መልካም የተባሉ ሰዎች ቶሎ ነው የሚሞቱት። ሰፈሩ የተማረረባቸው ሰዎችና ክፉ የተባሉ ሰዎች ደግሞ ሰፈሩን በሙሉ ከቀበሩ በኋላ ነው የሚሞቱት። ትክክለኛ አይደለ? በጣም መልካም የምትሏቸው፣ እጅግ በጣም መልካም የምትሏቸው ሰዎች ቶሎ ነው የሚሞቱት። ምሳሌ ዶክተር፣ አንድ ዶክተር average እድሜው 50 ነው። ከ50 እስከ 54 ዓመት ነው። ከ54 ዓመት በላይ average እድሜ የለውም ዶክተር። ሰው የሚረዳ፣ ሰው የሚያግዝ፣ ለሰው ብዙ እርዳታ የሚያደርግ አንድ የተማረ ዶክተር ትልቅ እድሜው average ትልቅ የሚባለው እድሜው 54 ነው። ያ ማለት 25 እስከ 30 ዓመት የሚሆነውን ጊዜ በትምህርት ካሳለፈ በኋላ ከዛ በኋላ ለመኖር እንኳን ሲያስብ ከ20 ዓመት በላይ አይኖርም። Average እና ትልቅ የሚባል አንድ ዶክተር እድሜ 54 ነው። እና ብዙ ጊዜ ታዝባችሁ ከሆነ እጅግ በጣም እጅግ በጣም መልካም የምትሏቸው ሰዎች፣ ደግ የምትሏቸው ሰዎች፣ ቸር የምትሏቸው ሰዎች ወዲያውኑና ቶሎ ነው የሚሞቱት። ይሄ ሰውዬ መቼ ነው የሚሞተው የምትሉት ሰው ደግሞ እሱ እናንተን ቀብሮ ነው የሞተው። አይሞትም ወይ ያላችሁት 60፣ አይሞትም ወይ ያላችሁት 70፣ አይሞትም ወይ ያላችሁት 80 ዓመት ነው የሚያስቆጥረው። ክብር ለኢየሱስ ይሁን። የኢሳይያስ መጽሐፍ ሲያወራ እንደዚህ አለ፣ ጻድቅ ይሞታል አለ፣ ነገሩን የሚያስተውል የለም ወይም ነገሩን የሚረዳ የለም። ለምንድን ነው ጻድቅ ቶሎ የሞተው? በፍጥነት ለምንድን ነው የጻድቅ ሰውዬ የሞተው የሚለውን ነገር ለመመርመር የሚያስብ ሰው ሲነሳ ነገሩን ማስተዋል አይችልም። ነገሩ ከአእምሮ በላይ ይሆናል አለ። ነገር ግን ጻድቅ የሚሞትበት ትልቁ ምክንያት አለ በመንገዱ ጥፋት እየመጣ ስለሆነ እግዚአብሔር ይወስደዋል አለ። መልካም ሰዎች ቶሎ የሚወሰዱበት ትልቁ ምክንያት በመንገዳቸው ጥፋት እየመጣ ስለሆነ እግዚአብሔር ከዛ ጥፋት በፊት አስቀድሞ ይወስዳቸዋል። አንደኛው reason ያ ነው። ክብር ለኢየሱስ ይሁን። አንደኛው reason ያ ነው። እግዚአብሔር በመንገዳቸው ላይ ካለው ጥፋት ሊጠብቃቸው ከጥፋቱ አስቀድሞ ምን ይላቸዋል? ይወስዳቸዋል። ክብር ለኢየሱስ ይሁን። የዛሬ ትምህርቴ አይደለም። የዛሬ ትምህርቴ አይደለም። የዛሬ ትምህርቴ እጅግ በጣም መልካም በሆናችሁ ቁጥር፣ እጅግ በጣም መልካም በሆናችሁ ቁጥር የምትሞቱት ቶሎ ነው። የምትሞቱት ስላችሁ ምድር ላይ ያለው ዘመናችሁ ብቻ አይደለም።
ምድር ላይ ያለው ዘመናችሁ እጅግ በጣም መልካም በሆናችሁ ቁጥር ቢዝነሳችሁ ቶሎ ይሞታል ከሌሎች ቢዝነሶች ቀድሞ። እጅግ በጣም መልካም በሆናችሁ ቁጥር የእናንተ marriage ከሌሎች ቀድሞ ቶሎ ነው የሞተው። እጅግ በጣም መልካም በሆናችሁ ቁጥር ብዙ ነገሮቻችሁ ለሌሎች እናንተ በያዛችሁት ጉዳይ ላይ እንዲቆዩ እድሜ ሲኖራቸው፣ እናንተ ግን መቼ ነው የምትሞቱት? ቶሎ ነው የምትሞቱት። ቶሎ ነው የምትሞቱት። ክብር ለኢየሱስ ይሁን። ለዛ ነው ሰዎች መልካምነታቸው በበዛ ቁጥር ሁል ጊዜ ሲያለቅሱ ነው የምታገኟቸው። ሲያጉረመርሙ፣ ለምንድን ነው እግዚአብሔር ይሄ የሆነብኝ እያሉ ነው የምታገኟቸው። ምን የሆኑ ሰዎች? በጣም መልካም የሆኑ ሰዎች፣ እጅግ በጣም መልካም የሆኑ ሰዎች፣ እጅግ በጣም መልካም የሆኑ ሰዎች። ክብር ለኢየሱስ ይሁን። እጅግ በጣም መልካም የሆኑ ሰዎች። So ሰለሞን ለእንደዚህ አይነት ሰዎች ብሎ የተናገራት አንድ ቃል አለች። መክብብ 7 እንክፈት። መክብብ 7፣ ዛሬ እሱን ነው የምንማማረው። ክብር ለኢየሱስ ይሁን። መክብብ 7 ምዕራፍ 7 ቁጥር 16 እና 17። ምዕራፍ 7 ቁጥር 16 እና 17።
እጅግ ጻድቅ አትሁን።
እጅግ ምን አትሁን? ጻድቅ አትሁን። ምን አትሁን?
እጅግ ጻድቅ አትሁን።
በጣም ጻድቅ አትሁን። እሺ።
እጅግ ጠቢብም አትሁን።
እጅግ ጠቢብ አትሁን።
እንዳትጠፋ።
ምን እንዳትል?
እንዳትጠፋ።
እጅግ ጻድቅ አትሁን፣ እጅግስ ጠቢብ አትሁን። ምን እንዳትል?
እንዳትጠፋ።
የእንግሊዝኛው Bible እንደዚህ ነው የሚለው፣ ራስህን እንዳታጠፋ ነው የሚለው። እጅግ ምን አትሁን? ጻድቅ አትሁን። ምን አትሁን?
ጻድቅ
ጻድቅ አትሁን። በጣም ጻድቅ በሆንክ ቁጥር ራስህን ምን ትላለህ? ታጠፋለህ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ምን ማለት ነው? ምን ማለት ነው? የሰውን ሕይወት ለማትረፍ ብለው ከራሳቸው በላይ የሰውን ሕይወት ለመታደግ ብለው ጊዜያቸውን ሰጥተው ሆስፒታል የሚሰሩ ሰዎች እናንተን እያዳኑ እነሱ እየሞቱ ናቸው። ልክ ነኝ አይደል? እናንተን እያዳኑ ነው፣ እነሱ እየሞቱ ናቸው። 10 እና 15 ሰዓት ነው ሰውን ለማዳንና ሰውን ለማትረፍ የሚቆሙት። ትክክል ነኝ አይደል? 10 እና 15 ሰዓት ሰውን ለማትረፍ ነው የሚቆሙት። እናንተ 3 ሰዓት የመቆም አቅሙ የላችሁም። 3 ሰዓት ከቆማችሁ እግራችሁ ምን ይላል? ይፍረከረካል አይደል? እነሱ እናንተን ለመታደግ ምንድን ነው የሚያደርጉት? ለምንድን ነው ይሄን የምታደርጉት ስትላቸው የገባሁት ምን አለ ነው የሚሉ፣ ቃል አለ። ሰዎችን ለማትረፍ ሰዎችን ለማዳን ብዬ ነው ምን ያልኩት፣ ይሄን እንትን ያልኩት። Then ምሽት 4 ሰዓት ወይም ምሽት 3 ሰዓት ላይ ከሆስፒታል ወጥተው 5 ሰዓት emergency የገባ አደገኛ በጣም የታመመ በሽተኛ አለ ብትላቸው እየሮጡ ይመጣሉ። እነሱ over ጻድቅ ናቸው። በጣም ጻድቅ ወይም በጣም የጽድቅ ስራ እየሰሩ ናቸው። ነገር ግን እነዚህ ሰዎች ያልገባቸው ነገር ምንድን ነው ካልክ የራሳቸውን እየገደሉ ነው። ለራሳቸው ረፍት የላቸውም። ለራሳቸው የመሳቅ ጊዜ የላቸውም። ለራሳቸው የጨዋታ ጊዜ የላቸውም። ለራሳቸው የሚሆን ምን የላቸውም፣ ጊዜ የላቸውም። በጣም ጻድቅ የሆኑ ሰዎች ሌሎች የሚተርፍ ነገር አላቸው፣ ራሳቸውን ግን የሚገሉ ናቸው። አሁን አንዳንድ ሰው አለ እዚህ ጋር መታችሁ 100,000 ብር ብትሰጡት ሰሞን 10,000 ብር ቢለው ይሰጣል፣ ያኛውም ይሰጣል፣ ለዛኛውም ይሰጣል፣ ለዛኛውም ይሰጣል። ኪሱ ላይ መጨረሻ የምታገኙት 1,000 ብር ነው። በጣም ጻድቅ ነው። ከኔ ጋር ናችሁ? የብዙ ሰዎችን ቀዳዳ ደፍኗል። የብዙ ሰዎችን ችግር ደፍኗል። ነገር ግን ራሱን እያጠፋ ነው። ለዛ ነው እንዳትጠፋ ምን አትሁን፣ በጣም ጻድቅ አትሁን። ክብር ለኢየሱስ ይሁን። በጣም ጻድቅ አትሁን። ምን እንዳትል? እንዳትጠፋ። ምን እንዳትል? እንዳትጠፋ። ክብር ለኢየሱስ ይሁን። መክብብ ምዕራፍ 1 ቁጥር 1 እንክፈቱት። መክብብ ምዕራፍ 1 ቁጥር 1።
በኢየሩሳሌም የነገሰ
በኢየሩሳሌም የነገሰ
የሰባኪው የዳዊት ልጅ ቃል።
በቃ ሰለሞን እየነገራችሁ ያለው፣ ይሄንን እያስተማረ ያለውና እየሰበከ ያለው ንጉስ የሆነ የነገሰ ሰው ነው። መንገድ ዳር ያለ አንድ ሰው አይደለም ይሄንን መጽሐፍ የጻፈው፣ ንጉስ የሆነ ሰው ነው። ሁሉንም ነገር ያየ ሰው ነው። ንጉስ የሆነ ሰው ነው። ምን እንዳትል? እንዳትጠፋ ወይም ራስህን እንዳታጠፋ ምን እንዳትሆን? ብዙ ጻድቅ አትሁን። ምን እንዳትሆን? ያ ማለት ጽድቅ ብለህ ለምታስበው ነገር ምን ይኑርህ? Limit ይኑርህ፣ ገደብ ይኑርህ። ጽድቅህ ገደብ ከሌለው፣ እጅግ በጣም ለመጽደቅና ጻድቅ ለመሆን ከሆነ የምትሞክረው ሌሎች ሰዎች ተርፍ ይሆናል። ራስህን ግን ምን ትለዋለህ? ታጠዋለህ። ራስህን ምን ትለዋለህ? ታጠዋለህ። ለዛም በጣም መልካም የምትሏቸው ሰዎች፣ እጅግ በጣም መልካም ናቸው፣ እጅግ በጣም ጻድቅ ናቸው የምትሏቸው ሰዎች የእነሱን life እዩዋቸው። ትዳር የላቸውም፣ ቤት የላቸውም፣ መኪና የላቸውም።
ማወራው ነገር ልክ ነው። ምንም ነገር የላቸውም። ምንም ነገር የላቸው። እነሱ ላንተ ምን እየሆኑ ነው? እየተረፉ ነው። ላንተ እየረዱ፣ ላንተ እያገዙ። እነሱ ጋር ስትመጣ ግን ከጽድቃቸው ብዛት የተነሳ ራሳቸውን አጥፍተዋል። ከጽድቃቸው ብዛት የተነሳ ምናቸውን? ራሳቸውን አጥፍተዋል። ከጽድቃቸው ብዛት የተነሳ ራሳቸውን አጥፍተዋል። ለዛ ነው ሰለሞን እንዳትጠፋ ምን አትሁን፣ ብዙ ጻድቅ አትሁን። ምን እንዳትል? እንዳትጠፋ። ለዛ ነው sometimes አንዳንዱ ሰው መንፈሳዊ ናችሁ ብሎ ስለሚያስብ advantage ሊይዝባችሁ ይሞክራል። መንፈሳዊ ናችሁ ጌታን ያውቃሉ ብሎ ስለሚያስብ advantage ሊይዝባችሁ ይሞክራል። ይሄንማ እሷ መንፈሳዊ ነች ነው አትልም። ይሄንማ እንትና መንፈሳዊ ነው አይልም። ይሄንማ እንትን፣ hello፣ ከኔ ጋር ናችሁ? ምንድን ናችሁ ብሎ ስለሚያስብ፣ መንፈሳዊ ናችሁ ብሎ ስለሚያስብ። ወደ እግዚአብሔር መንግስት የመጣ ነው በስብከት ሞኝነት ነው። ለመንፈሳዊ ነገር ሞኞች ነን እንጂ መንፈሳዊ ነገር ጅሎች ያደረገን ሰዎች አይደለንም። በሞኝና በጅል መካከል ልዩነት አለ። አንዳንድ ሰው ሞኝ መስለን ስንታያቸው ጅል አድርገው ይቆጥሩናል። ልክ ነኝ አይደለ? So መንፈሳዊነታችሁን እንደ advantage የሚይዙባችሁ ሰዎች አሉ። አንተ ፓስተር አይደለ? አንተ እግዚአብሔር ሰው አይደለ? አንተ እንደዚህ አይደለ? አንተ እንደዚህ አይደለ? አንቺ እንደዚህ አይደለሽ? አንተ ክርስቲያን አይደለ? አንተ እንትን አይደለ? ለምን like በቻልከው መጠን ብዙ ጽድቅ ለማድረግ እንደምትሞክር ያስባሉ። በቻልከው መጠን ራስህንም ጎድተህ ቢሆን ምን ለማድረግ፣ ብዙ ጽድቅ ለማድረግ ይሞክራሉ። መንፈሳዊ ሰው ስትሆኑ ሌላውን እንድትጠቅሙ ነው መንፈሳዊ ሰው ናችሁ፣ ግን ራሳችሁን እንድትጎዱ ደግሞ አይደለም። የሰማችሁ ነው። ሁል ጊዜ ሰዎችን በምትጠቅሙበት መጥቀም ውስጥ ራሳችሁ ከተጎዳችሁ ራሳችሁን እያጠፋችሁ ናችሁ። ብዙ ጻድቅ ለመሆን እየሞከራችሁ ነው። የሰማችሁ ነው። ብዙ ምን ጻድቅ ለመሆን እየሞከረ፣ ለዛ ነው አንድ በጣም ተማረ የምትሉት ዶክተር ቁርስ ላይ የትኛው ቪታሚን፣ የትኛው ካልሲየም፣ የትኛው ማግኒዚየም ቢወሰድ ሰው ረጅም ዓመት ሊኖር ይችላል የሚለውን የሚያቅ ያጠና ሰው፣ እናንተ ህይወታችሁ ኪኒን ከዋጣችሁ ይቀጥላል ብሎ የሚመክራችሁ ሰው average እድሜው 54 ነው። የሰማችሁ ነው። እድሜ እንዲቀጥል ማግኒዚየም ውሰድ፣ ካልሲየም ውሰድ፣ እችን ውሰድ፣ ያችን ውሰድ የሚልህ ዶክተር ምንድን ነው? እድሜው አጭር ነው። እድሜው 54 ነው። ሰፈራችሁን በሙሉ ያስቸገረው በጣም አስቸጋሪ የምትሉት ሰው 30 ዓመት ተፈርዶበት 30 ዓመት ሙሉ እስር ቤት ውስጥ አይሞትም። ከ30 ዓመት በኋላ ይወጣል። አስቸጋሪ የምትሉት ሰው 30 ዓመት ተፈርዶበት ከ30 ዓመት በኋላ ከፍርድ ቤት ይወጣል። ልክ ነኝ አይደለም የማወራው? በጣም ይረዳል የምትሉት ዶክተር average እድሜው 54 ነው። ለምንድን ነው ካላችሁ ሌሊት ብትደውሉለት እናንተን ለመርዳት ready ነው። Something ይሄን ሁሉ ሲያደርግ እሱ ብዙ ጽድቅ እያደረገ ነው። ነገር ግን ራሱ ምን እያለ ነው? እየጎዳና እያጠፋ ነው። እና ሰለሞን እንደዚህ አለ። ሰለሞን ምን አለ? እንዳትጠፋ ምን እንዳትሆን፣ ብዙ ጻድቅ አትሁን። ምን እንዳትል? እንዳትጠፋ። ብዙ ጊዜ ቢዝነሳችሁ fail የሚሆንበት ትልቁ ምክንያት ያ ነው። እያንዳንዱ እስኪ life ኦቻችሁን በሙሉ እዩዋቸውና ብዙ መልካምነቶቻችሁ ብዙ ነገሮችን አጥፍተውባችኋል። ማውራው ነገር ልክ ነው። ብዙ መልካምነቶቻችሁ ብዙ ነገሮችን ከህይወታችሁ ላይ ምን ብለዋችሁባችኋል? ወስደውባችኋል፣ አጥፍተውባችኋል። ብዙ መልካምነታችሁ ብዙ ነገርን ከህይወታችሁ ላይ ሰርቋል፣ ከህይወታችሁ ላይ አጥፍቷል። ለዛ ነው ሰለሞን እንዳትጠፋ ምን ሁን እ ብዙ ጻድቅ አትሁን። ብዙ ጻድቅ ለመሆን በሞከራችሁ ቁጥር ብዙ ገመድ አንገታችሁ ላይ እያደረጋችሁ ነው። ብዙ ጻድቅ በሆናችሁ ቁጥር የመጀመሪያ የምታደርጉት ነገር ምንድን ነው ታውቃላችሁ? የመጀመሪያ የምታደርጉት ነገር ሌላውን መጥቀም ትጀምራላችሁ፣ ራሳችሁን መጉዳት ትጀምራላችሁ። የሰማችሁ ነው። ሌላውን ምን ማለት መጥቀም ትጀምራላችሁ። ራሳችሁ ላይ ግን ምንም የምታደርጉት ኢንቨስትመንት አይኖርም። ክብር ለኢየሱስ ይሁን። ጌታ ኢየሱስ ለእንደዚህ አይነት ሰዎች ምን ብሎ እንደመከረ ታውቃላችሁ? ምን ብሎ እንደመከረ ልንገራችሁ። ምን ብሎ እንደመከረ፣ ባልንጀራህን አለ እንደማን ውደድ? ራሱን መውደድ የሚችል ሰው ነው ሌላውን መውደድ የሚችለው። ራሱን መንከባከብ የሚችል ሰው ነው ሌላውን መንከባከብ የሚችለው። ራሱን ያተረፈ ሰው ነው ሌላውን ማትረፍ የሚችለው። እና አብዛኞቻችን ግን የምንኖረው even የክርስትና life የተገላቢጦሽ ነው።
ራሳችንን ከመጥላት ሌላውን ከመውደድ ነው የምንጀምረው። ትክክል። ራሳችንን ከመጥላት ከዛስ somebody ን ከመውደድ፣ somebody ን ከመርዳት፣ somebody ን ከማገዝ፣ somebody ን የሆነ ነገር ከማድረግ፣ ለ somebody የሆነ ነገር ከመትረፍ ነው ምን የምንጀምረው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። So የምታደርጉት መልካምነት ውስጥ፣ የምታደርጉት በጎነት ውስጥ እናንተን እዛ ውስጥ ካልከተታችሁት፣ ራሳችሁን እያጠፋችሁ ከሆነ የምታደርጉት መልካምነትና everything already የእናንተ ጠላት ሆኖ እየሰራባችሁ ነው። So ጽድቅ ባበዛችሁ ቁጥር፣ ብዙ ጽድቅ ባደረጋችሁ ቁጥር የምታጡት ራሳችሁን ነው። Hello፣ ለዛ ነው የመንፈሳዊነት ትርጉሙ ስላልገባን መንፈሳዊነት ጽድቅ ማብዛት ይመስለናል። የሰማችሁ ነው። የመንፈሳዊነት ትርጉሙ ስላልገባን መንፈሳዊነት ከድርጊት ጋር ስለሚገናኝብን የሆነ ነገር ማድረግ መንፈሳዊነት ይመስለናል። የሰማችሁ ነው። የሆነ ነገር ማድረግ መንፈሳዊነት፣ የሆነ ነገር ደግሞ አለማድረግ ምን ከመንፈሳዊነት መጉደል ይመስለናል። Let's example ዳኒና አስቡ፣ ስለ እግዚአብሔር ምበላበት የለም አለኝ። አስቡት፣ አለፍኩት። ከዛ በኋላ ለመጸለይ ብታስቡ እንቅልፋችሁ አይመጣም። አለፍኩት እኮ፣ አለፍኩት እኮ፣ አለፍኩት እኮ ይላችኋል አይደለ? ለምን? የሆነ ድርጊት ማድረግ ለእናንተ መንፈሳዊነት ነው። ከዛስ የሚገርመው ደግሞ ምን እንደሆነ ልንገራችሁ። ስለ እግዚአብሔር አለኝ ሰጠሁት። ስሰጥ ደግሞ heaven ላይ የተሻለ ወንበር እንዳገኘው ስለሚሰማኝ ልቤ ሁሉ ምን ይላል? ግን ድርጊት አይደለም መንፈሳዊነት። የሆነ ነገር ማድረግና አለማድረግ አይደለም መንፈሳዊነት። አትስጡ እያልኩ አይደለም። By the way, thank you። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። So ንጉስ የሆነ ሰው ነው እየመከረን ያለው። ምን ብሎ እየመከረህ ነው? ብዙ ጻድቅ አትሁን፣ ምን እንዳትል፣ እንዳትጠፋ። ምን እንዳትል፣ እንዳትጠፋ። ከዛስ ብዙ ጠቢብም አትሁን አለ። ብዙም እውቀት አታብዛ። ብዙም እውቀት አታብዛ፣ ምን እንዳትሆን፣ እንዳትጠፋ። ክብር ለኢየሱስ ይሁን። ብዙ ጽድቅ የሚያበዙና ብዙ እውቀት የሚያበዙ ሰዎች ሁል ጊዜ ከማንም ቀድሞ ቶሎ የሚጠፉት እነሱ ናቸው። ለምን እንደሆነ ልንገራችሁ። ለምን እንደሆነ ልንገራችሁ። እውቀት በህይወታችሁ ላይ የሆነ ተቋም ሂዳችሁ እውቀት የምታበዙት ለእናንተ አይደለም፣ someone ን ለመርዳት ነው። ከኔ ጋር ናችሁ? Someone ን ለማገዝ ነው፣ ለእናንተ አይደለም። ለእናንተ አይደለም። Someone ህይወት ላይ የሆነ ነገር ለመፍጠር ነው። ሕክምናውም ቢሆን ሂሳቡም anything ም ቢሆን someone ን help ከማድረግ አንጻር ነው። Someone ን ከማገዝ አንጻር ነው። ያን ሁሉ ምን የምትሉት የምታደርጉት። More ባበዛችሁት ቁጥር እናንተን አይደለም የምትጠቅሙት። More እውቀት ባበዛችሁ ቁጥር more someone ን ለመርዳት ምን እያላችሁ ነው? እየሞከራችሁ ነው። More ጻድቅ ለመሆን ጽድቃችሁን ለማብዛት እየሞከራችሁ ነው። እና ብዙ ጽድቅ ብዙ እውቀት ምን ይላል? ራሳችሁን እንድታጡ ያደርጋችኋል። So ዛሬ ላስተምራችሁ የማስበው big ኡ ቁም ነገር ምን እንደሆነ ልንገራችሁ። Big ኡ ቁም ነገር በራሳችሁ ላይ invest አድርጉ። በራሳችሁ ላይ invest አድርጉ። በራሳችሁ ላይ invest አድርጉ። በራሳችሁ ላይ invest አድርጉ። ለሌሎች ሰዎች ህይወት ያላችሁ ትኩረት ራሳችሁን እስከምታጡ ድረስ አይሁን። ራሳችሁን እስከምትጠሉ ድረስ አይሁን። ራሳችሁን እስከምትጠሉ ድረስ አይሁን። ለሌሎች ሰዎች ምን የምትሉት የምታደርጉት ነገር ምን ራሳችሁን እስክታጡ ድረስ አይሁን። ራሳችሁን እስክታጡ ድረስ። አንዳንድ ሰዎች በጣም like በዙሪያችን በጣም ብዙ ግብዝ የሆኑ ሰዎች አሉ። እናንተ የከፈታችሁላቸውን እያንዳንዱን advantage መጠቀም የሚያስቡ። እስኪ simple example ልንገራችሁ። 1 ሚሊዮን ዶላር የሚያወጣ መኪና እዚህ አለ። 1 ሚሊዮን ዶላር ነው የሚያወጣው እና shop ሄዳችሁ ጴንጤ እንደሆናችሁ ይታወቃል። ገዛችሁት። የገዛችሁት ምን ልታደርጉት ነው? ልትነዱት አይደለ? ልትነዱት። ቀጣይ ቸርቹ ላይ topic ትሆናለህ። 1 ሚሊዮን ዶላር የሚያወጣ መኪና ከምትገዛ ለምን ለድሆች አታከፋፍልም ይሉሃል። ልክ ነኝ አይደለ? እነዚህ ሰዎች ምን እያሉ ነው? ብዙ ጻድቅ ሁን እያሉ ነው። ማውራው ነገር ልክ ነው አይደል? ብዙ ምን በል። ይሁዳም ኢየሱስ ጋር መጥቶ እኮ እንደዚህ እኮ ነው ያለው። አንድ ሴት አለው ይሄንን ሽቶ ማርያም ኢየሱስ እግር ስር ያርከፈከፈችው ሽቶ አሁን በጣም ውድ የሚባለው ሽቶ ምንድን ነው?
ኢየሱስ በስንት ዲናር ነው የተሸጠው? ማርያም ሽቶን የገዛችው በ300 ነው። 10 ሰዎችን የመግዛት አቅም አለው ሽቶ። በጣም ውድ የሆነ ሽቶ ነው። Powerful የሆነ ሽቶ ነው። ማርያም ያንን ሽቶ የገዛችው ከህንድ ድረስ አስመጥታው ነው ሽቶ። ከኔ ጋር ናችሁ? ይሄ ዕቃ best ነው ብላችሁ ከሆነ ሀገር እንደምታስመጡት ማርያም ኢየሱስ እግር ስር ያርከፈከፈች ሽቶ best የተባለውን ሽቶ ከህንድ ስር ድረስ ነው ያመጣችው። ይሁዳ መጣና ለድሆች ቢከፋፈል ቆንጆ አይደለም አለው። ድሆች ከእናንተ ጋር ናቸው አለው። ያ ማለት ይሄን ሁሉ time አብሬ ስኖር ለድሃ አንተ አንድ ነገር አድርገህ አታውቅም። ከረጢት ያዥ ሁነህ፣ ከረጢት ይዘህ ገንዘብ ያዥ ሁነህ ለድሃ አንድ ነገር አድርገህ አታውቅም። ይሄ ሁሉ ድሃ በዙሪያ እያለ ሽቶ ሲርከፈከፍ ድሃ ትዝ አለህ አለው። አንዳንድ ሰው life ያጋጥሟቸው አያውቅም። የራሱን ጨርሶ ተበድሮ ይሰጣል። ራሱን አደጋ ውስጥ ከቶ ለሰዎች የሆነ የሆነ ነገር ያደርጋል። ለ everyone የሆነ ነገር ያደርጋል። ክብር ለኢየሱስ ይሁን። ሁል ጊዜ ጽድቅ ማብዛት የሚወዱ ሰዎች፣ ጽድቅ ማብዛት የሚወዱ ሰዎች ትልቁ problem ኣቸው ምንድነው ታውቃለህ? ኃይለኛ የሆነ የ ego ወይም የስም ጥማት አለባቸው። Nice ነው መባልን ይፈልጋሉ። መልካም ሰው ነው መባልን ይፈልጋሉ። ክብር ለኢየሱስ ይሁን። መልካም ሰው ነው መባልን ይፈልጋሉ። በጣም መልካም ሰው ነው፣ nice ነው መባልን ይፈልጋሉ። በጣም መልካም ነው። የሚያደርጉላቸው ሰዎች በሙሉ እንደ መልካም ሰው እንዲያስቧቸው፣ መልካም ስም እንዲሰጧቸው ያስባሉ። ክብር ለኢየሱስ ይሁን። መልካም ስም የምታደርጉት ነገር ውጤት አይደለም። የሆነ ነገር አድርጋችሁ የምታገኙት ነገር አይደለም። መልካም ስም አስቡት። እንቅልፍ ሁሉ አጥቶ፣ እንቅልፍ ሁሉ አጥቶ ሌሊቱን ሙሉ ያለ እንቅልፍ ሰዎችን ይረዳ የነበረ ሐኪም ድንገት ሆዳችሁን ቆርጧችሁ እናንተ ብትሄዱ አሁን ደከመኝ ቢላችሁ ምንድን ነው የምትሉት? አንተም ብሎ ዶክተር ነው የምትሉት። ልክ ነኝ አይደል? አንተም ብሎ ዶክተር ነው የምትሉት። እስኪ like ካልዋሻችሁኝ በጣም critical case እና አደገኛ case ውስጥ ገብታችሁ ያያችሁን ዶክተር ልክ ሕክምናውን ከጨረሳችሁ በኋላ እንኳን thank you አላላችሁትም። የማወራው ነገር ልክ ነው አይደል? I know እንደምን ስላሰባችሁት መሰላችሁ thank you ያላላችሁት? እንደ መብታችሁ ስላሰባችሁት ነው thank you ያላላችሁት። እንደምናችሁ? እንደ መብታችሁ። Sometimes ዛሬ ብዙ ጽድቅ ያደረክላቸው ሰዎች ነገ ለምን እንደሚሰድቡ ታውቃለህ? ነገ የሆነ ነገር ስታስቀርባቸው ይሰድቡሃል። ለምን ካልከኝ እንደ መብታቸው ነው የሚያስቡት። እንደምናቸው ነው የሚያስቡት? እንደ መብታቸው ነው የሚያስቡት። አንተ ቸርነት እንደምታደርግላቸው አይደለም የሚያስቡት። Right እንዳላቸው፣ መብት እንዳላቸው ነው የሚያስቡት። Hello፣ ምን እንዳላቸው? Right እንዳላቸው፣ መብት እንዳላቸው ነው የሚያስቡት። ክብር ለኢየሱስ ይሁን። ኢየሱስ እንደዚህ አይነት ሰዎችን አስመልክቶ ምን ብሎ እንደተናገረ ከመጽሐፍ ቅዱስ ላሳያችሁ። ማቴዎስ ምዕራፍ 10ን ክፈቱ። ማቴዎስ ምዕራፍ 10 ቁጥር 11።
በምትገቡባትም በማናቸይቱም ከተማ
አዎ። በምትገቡበት በየትኛውም አይነት ከተማ ወይም መንደር
ወይም መንደር በዚያ የሚገባው ማን እንደሆነ በጥንቃቄ መርምሩ።
በዚያ የሚገባውን በዛ የሚገባው ማን እንደሆነ በጥንቃቄ መርምሩ። እሺ።
እስክትወጡም ድረስ በዚያ ተቀመጡ።
እስክትወጡም ድረስ በዚያ ተቀመጡ። ክብር ለኢየሱስ ይሁን።
አሜን።
ጌታ ኢየሱስ ምን እንዳለ ልንገራችሁ። አንዲት መንደር አለች እዛ ጋር እናንተ ልትገቡባት አስባችኋል። ከመግባታችሁ በፊት አለ እዛች ከተማ ላይ ማን ነው የሚገባውና የሚወጣው የሚለውን ምን በሉ፣ በጥንቃቄ ምን በሉ፣ መርምሩ፣ መርምሩ። ከዛ ወደ ቁጥር 16 ና።
እነሆ እኔ እንደ በጎች
እነሆ እንደ በጎች
በተኩላዎች መካከል እልካችኋለሁ።
በተኩላዎች መካከል እልካችኋለሁ።
ስለዚህ እንደ እባብ
ስለዚህ እንደ እባብ ልባሞች
ልባሞች እንደ እርግብም የዋሆች ሁኑ።
እንደ እርግብም የዋሆች ሁኑ። ክብር ለኢየሱስ ይሁን።
አሜን።
አሁን በደንብ ስሙኝ። አንዲት ከተማ አለች ከፊታቸው። እዛች ከተማ ውስጥ መግባት ፈልገዋል። እዛች ከተማ ውስጥ መግባት ሲያስቡ ኢየሱስ አንድ ነገር አላቸው። ከተማ ውስጥ ማን ነው የሚገባውና የሚወጣው የሚለውን በጥንቃቄ መርምሩ። ዝም ብላችሁ ብድግ ብላችሁ ተነስታችሁ ምን አትበሉ፣ ከተማ ውስጥ አትግቡ። ይሄ ማን ባህሪ እንደሆነ ታውቃላችሁ? የእባብ ባህሪ ነው። እባብ በደንብ ስሙኝ። እባብ ብዙ ጊዜ የምታገኙት በብዙ ድንጋዮች መሀል ተሽሎክልኮ ነው አይደል የምታገኙት። መጀመሪያ የሚያደርገው ነገር አንገቱን ብቅ ነው የሚያደርገው። ማን አለ ምን አለ everything ያያል። ከዛ በኋላ ነው ወጥቶ የሚንቀሳቀሰው። So እያንዳንዱ እንቅስቃሴያችሁ አለ እንደዚህ አይነት ትኩረት ያሻዋል። በሞኝነት የምታደርጉት ነገር አይኑር። ያ ማለት ጽድቅ በሚመስል መንገድ የምታደርጉት ነገር አይኑር። እንደ እባብ ሁኑ። ከተማይቱ ውስጥ ማን ነው የሚገባው? ከተማይቱ ውስጥ ማን ነው የሚወጣው? Everything ካጠናችሁ በኋላ አለ ከተማይቱ ውስጥ እስክትወጡ ድረስ ተቀመጡ፣ ከከተማይቱ እንዳትወጡ አለ። እባብ የሚያደርገው ነገር ምንድን ነው ልንገራችሁ። በድንጋይ መሃል አንገቱን ያስወጣል፣ ያያል፣ ያያል፣ ያያል። ያለበት ስፍራ ማንም እንደማይጎዳው ካወቀ እዛ ውስጥ መኖር ነው የሚጀምረው። ጉዳት እንደሚደርስበት ካወቀ ተመልሶ ካብ ውስጥ ነው የሚገባው። Hello። እና ጌታ ኢየሱስ ምን አለ? እንደ በጎች አለ በተኩላዎች መሃል ልካችኋለሁ። በምኖች መሃል?
በተኩላዎች።
እናንተ እንደ በጎች ናችሁ አለ። ነገር ግን የምትሄዱበት ከተማ ውስጥ ያለው፣ የምትሄዱበት ስፍራ ውስጥ ያለ ሰው በሙሉ ተኩላ ነው። በየትኛውም አጋጣሚ ሊበላ የተዘጋጀ ነው። ተኩላ ነው። አንተ በግ ነህ። እንደዛ ነው እኮ የሚለው አይደል? በምኖች መካከል ነው ምልካችሁ? በተኩላዎች መካከል ነው ምልካችሁ። በተኩላዎች መካከል ግን ስትኖሩ አለ መኖር ያለባችሁ እንደ በግ አይደለም። እንደ በግ ከሆንክ ትበላለህ። መኖር ያለብህ እንደ እርግብና እንደ እባብ ነው። ምክንያቱም የምትኖረው በተኩላዎች መካከል ነው። የምልካችሁ እንደ በግ ነው ምልካችሁ አለ። ስትኖሩ ግን መኖር ያለባችሁ እንደ ምንድን ነው? እንደ እርግብና ስፍራው ካልተመቻችሁ ተነስታችሁ ለመሄድ ላጥ ለማለት።
እንደ እባብ።
በግ ከሆናችሁ ስፍራው ባይመቻችሁም እንኳን ቁጭ ትላላችሁ። እየተደበደባችሁ ቁጭ ትላላችሁ። እየተመታችሁ ቁጭ ትላላችሁ። ስፍራው ሳይመቻችሁ comfortable የሆነ situation ውስጥ ሳትሆኑ ምን ትላላችሁ? የበግ ባህሪ እኮ እንደዛ ነው አይደል? Hello, hello። በግ ብትረግጡት ተመልሶ እዛው ነው የሚመጣው። ብትገፉት ተመልሶ እዛው ስፍራ ነው የሚመጣው። Anything ብታደርጉት ተጎዳው አይልም። So በተኩላዎች መካከል ስትኖሩ እንደ በጎች እንድትኖሩ አልፈልግም። Everyone push እያደረጋችሁ እየገፋችሁ ራሳችሁን እየጣላችሁ እንድትኖሩ አልፈልግም። እንድትኖሩ የምፈልገው በአንድና በእንደዚህ አይነት ባህሪ ነው አለ። እንደ እባብና እንደ ምን ሆናችሁ? እንደ እርግብ ሆናችሁ። ምክንያቱም የምትኖሩበት ማህበረሰብ ምንድን ነው? የተላካችሁበት ስፍራ ምንድን ነው?
ተኩላ።
ተኩላ ነው። ተኩላው ደግሞ ምን ይመቸዋል ካላችሁ በግ ይመቸዋል። የብዙዎቻችሁ ትልቁ ችግር በተኩላዎች መካከል እየኖራችሁ ነው። እየኖራችሁ ያላችሁት እንደ እባብም አይደለም፣ እንደ እርግብም አይደለም። እየኖራችሁ ያላችሁት እንደ በግ ነው። ለዛ ነው ጌታ ሆይ አታይም ወይ? በግ ነሽ፣ ለምን ያይሻል? Hello፣ ምንድነሽ? በግ ነሽ። ለመበላት ፈቃደኛ ሆነሻል። ለመጠቃት ፈቃደኛ ሆነሃል። Hello፣ ምን ለማለት? ለመጠቃት ምን ሆነሃል? ፈቃደኛ ሆነሃል። ምን ስለሆንክ? በግ ስለሆንክ። የተላከው በተኩላዎች መካከል ነው። So ጌታ ኢየሱስ እንደ በግ እልካችኋለሁ፣ እናንተ በጎች ናችሁ፣ እንደ በግ እልካችኋለሁ ስላለ አእምሮ ውስጥ የቀረው በግ የሚለው ብቻ ነው። እባብና እርግብ የሚለው አእምሮ ውስጥ የለም። ያለው በግ ብቻ ነው። Then ጎዱኝ እኮ፣ ሰበሩኝ እኮ፣ እንደዚህ አድርጌላቸው እኮ፣ እንደዚህ ሁኜላቸው እኮ፣ በዚህ ገብቶ በዚህ ወጥቶ after that life ኣችሁ ለቅሶ ብቻ ነው የሚሆነው። ግን ጌታ ነግሯችኋል። የምትመላለሱት በተኩሎች መካከል ስለሆነ በግ አይደለም መሆን ያለባችሁ። መሆን ያለባችሁ እንደ እርግብና ምንድን ነው?
እንደ እባብ።
እርግብ የምትሆኑበት ምክንያት ስፍራው ካልተመቻችሁ ነጥራችሁ ለመነሳት ነው። Hello፣ ምን ካልተመቻችሁ? ስፍራው ካልተመቻችሁ። እባብ ከሆናችሁ ደግሞ ዙሪያውን ለማየት ነው። Hello፣ ከኔ ጋር ናችሁ? እባብ ሲንቀሳቀስ አይታችሁት ከሆነ መጀመሪያ ያለበት ስፍራ ሆኖ ወደ ቀኝ ያያል፣ ወደ ግራ ያያል፣ አንገቱን አወጥቶ ሁሉን ነገር ይታዘባል። ማወራው ነገር ልክ ነው?
Yes.
ሁሉንም ነገር ከታዘበ በኋላ ሰላም መሆኑን ሲያረጋግጥ ነው walk የሚያደርገው። ሰላም መሆኑን ሲያረጋግጥ walk ያደርጋል። ሰላም መሆኑን ሲያረጋግጥ ይንቀሳቀሳል። Because እሱ mind ውስጥ ሁል ጊዜ ሊያጠቁት የተዘጋጁ እንዳሉ እያሰበ ነው የሚንቀሳቀሰው። በተኩላ መካከል ስትንቀሳቀሱ by any means በግ ሆናችሁ ካገኟችሁ አይምሯችሁ። Hello፣ የተመላለሳችሁ ያላችሁት በተኩላ መካከል በግ ሆናችሁ ካገኟችሁ አይምሯችሁ። በግ ሁነውችሁ ካገኟችሁ ምን አይሏችሁ? አይምሯችሁ። So ሰለሞንም የናዝሬቱ ኢየሱስም እየነገሩን ያሉት ነገር ምንድን ነው? ብዙ ጽድቅ ምን አትበል፣ አታብዛ። ምን ይላል? እድሜ ያጥራል ወይም ምን ትላለህ?
ትጠፋል።
ትጠፋለህ። እድሜህን ከሚገድል ወይም ከሚያጠፋህ ነገር መካከል አንዱ ምንድን ነው ካልከኝ ብዙ ጽድቅ ማብዛት። More ጽድቅ ባበዛችሁ ቁጥር ሰዎች right ኣቸው እንደሆነ ማሰብ ይጀምራሉ። እናንተ የምታደርጉላቸው ቸርነት እንደሆነ ሳይሆን እናንተ የምታደርጉት ነገር ምናቸው እንደሆነ፣ መብታቸው እንደሆነ፣ የሚገባቸው እንደሆነ ማሰብ ይጀምራሉ። በህይወታችሁ ላይ በጣም አምርረው የተጣሏችሁ ሰዎች ወይም አምርረው እናንተን የሚጠሏችሁ ሰዎች ብዙ ጽድቅ ያደረጋችሁላቸው ሰዎች ናቸው። ማውራው ነገር ልክ ነው አይደል? በጣም ብዙ ጽድቅ ያደረጋችሁላቸው ሰዎች ናቸው እና የሆነ ጊዜ ላይ ማድረግ አልቻላችሁም። የሆነ ጊዜ ላይ ማድረግ አልቻላችሁም። እንደ መብታቸው ቆጠሩት። መብታቸውን አስቀራችሁባቸው። መብታቸውን ስታስቀሩባቸው ለመብታቸው ብሎ ተጣሏችሁ። መብቴ ነው ተብሎ ብለው ምን አሏችሁ? ተጣሏችሁ። ክብር ለኢየሱስ ይሁን። So በክርስትና ጉዟችሁ ውስጥ በንግድም ይሁን እዚህ ምድር ላይ ባላችሁ እንቅስቃሴ እየተመላለሳችሁ ያላችሁት በተኩሎች መካከል ነው። By any means በግ ሆናችሁ ከተገኛችሁ ሊበሏችሁ ያሰፈሰፉ ሰዎች መካከል እየተመላለሳችሁ ያላችሁት እና ተኩላ መካከል ስትመላለሱ ጌታ ኢየሱስ ተኩላውን አጥቁት አላለም። ተኩላውን የሆነ ነገር አድርጉት አላለም። እናንተ ልባም ሁኑ እና የዋህ ሁኑ። እንደማን ሲባል? እንደ እባብና እንደ እርግብ። ልክ ሊያጠቋችሁ ሲፈልጉ እንደ እርግብ ብድግ ብላችሁ ስፍራ ለመልቀቅ ready ሁኑ። ለመጠቃት እንደ በግ ፈቃደኛ አትሁኑ። ለመጠቃት ምን ሁኑ? ፈቃደኛ አትሁኑ። እንደ በግ ፈቃደኛ አትሁኑ። በምልልሳችሁ ስለዛ መስሪያ ቤት ሂዱ። ጴንጤ መሆናችሁ ሲታወቅ everyone advantage ይዝባችኋል። ማውራው ነገር ልክ ነው። ጴንጤ መሆናችሁ ሲታወቅ everyone advantage ልክ የመጀመሪያ ቀን ኡ ምናምን ብለህ ጮኸ ብታስደነግጣቸው ጴንጤ አይደለህ እንዲህ ነው የሚሉ። Because ጴንጤ በግ ነው። ልክ ነኝ አይደለ? የመጀመሪያ ቀን ብትጯጯህ እንዴ ጴንጤ አይደለህ እንዴ አንተ ምናምን ነው የሚሉ። Because እነሱ የሚያውቁት ጴንጤ በተኩላ መካከል በግ የሆነ ጴንጤ ነው። Everyone advantage እንዲይዝባችሁ አትፍቀዱለት። Let's example፣ ቀላል ምሳሌ ልንገራችሁ። በጣም ርቧችኋል። ሬስቶራንት ውስጥ ገባችሁ። ሬስቶራንት ውስጥ ገባችሁ። በጣም ርቧችኋል። ከፍላችሁ ነው የምትጠቀሙት። 10 ደቂቃ አለፈ። ጴንጤ ናችሁ፣ ጸጥ ትላላችሁ። 2 ሰዓትም ቢያልፍ ጴንጤ ነህ ጸጥ ነው የምትለው። ከኔ ጋር ናችሁ? ድግስ ቦታ አይደለም የሄድከው፣ ከፍለህ የምትበላበት ስፍራ ነው የሄድከው። Hello, hello። ልክ ብድግ ብለህ supervisor ኡን ጥሩልኝ፣ ማናጀሩን ጥሩልኝ ምናምን ካልክ አይ ይሄ ነገር ከጴንጤነቴ ጋር ይጋጭብኛል ብለህ ነው የምታስበው። You see ብዙ ጽድቅ ማድረግ ምን ያክል አእምሯችን እንትን እንዳለው ለ right ኣችሁ እንኳን እንዳትታገሉ ያደርጋችኋል። በግ ያደርጋችኋል። ፓሪካ ቶንዶሮቦሳቴ። Hello። ለ right ኣችሁ እንዳትታገሉ ምን ያደርጋችኋል? ለዛ ነው sometimes ሰዎች ቀበሌ አንድ ጉዳይ ሊያስፈጽሙ ይሄዱና ይመጣሉ። ከቀበሌ በላይ ቸርቹን ይወዱታል። ለምን ደግሞ okay ምን ነበር ማሚ ወይ ምን ነበር ጋሼ ስትላቸው አንድ ነገር ይነግሩሃል። እንደዚህ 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 ሶስት ምን አደረጉ እሱ? አይ እኔማ ጸልይበታለሁ ብዬ መጣሁ። እንዲህ መብቶት እኮ ነው። ቢሆንም ያው ጌታ ጣልቃ ይገባል። ለመብታቸው ነው ጌታ ጣልቃ ይገባል ብለው በግ ሆኖ የመጡት ለመብታቸው። ትንሽ ቢከራከሩ እንደ እርሶ ጴንጤ አይደሉ እንዴ ይባላሉ። ገባችሁ? ሰው ብቻ እኮ አይደለም የሚላቸው፣ እርሶ ጴንጤ አይደሉ እንደሚላቸው አእምሯቸውም ጭምር ነው። እያንዳንዱ challenge ፊት ስትቆሙ ጌታ ኢየሱስ እንደነገራችሁ ወይ እባብ ወይ እርግብ ሁኑ። እያንዳንዱ ችግር ፊት ስትቆሙ፣ ምክንያቱም እየተመላለሳችሁ ያላችሁ ተኩሎች መካከል ነው። ክብር ለኢየሱስ ይሁን። እየተንቀሳቀሳችሁ እየተመላለሳችሁ ያላችሁት ምኖች መካከል ነው? ተኩሎች መካከል ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እየተመላለሳችሁ ያላችሁት normal ሰዎች መካከል አይደለም፣ ተኩሎች መካከል ነው። ሁለቱን እስካልሆናችሁ ድረስ በግ ሆናችሁ ከጠበቃችኋቸው everyone በእናንተ ህይወት ላይ advantage ይይዛል። Everyone። ከዛ ንግግራችሁ የሚሆነው አቆሰሉኝ፣ አደሙኝ፣ እንደዚህ ያደረጉኝ፣ እንደዚህ ያደረጉኝ፣ እንደዚህ ያደረጉኝ፣ እንደዚህ ሆኑብኝ፣ እንደዚህ ንግግራችሁ በሙሉ ይሄን የሚሆነው። እድሜ እንዲረዝም እንዳትጠፋ ከፈለክ አንድ ነገር አድርግ። ብዙ ጻድቅ አትሁን። ጻድቅ አትሁን አይደለም፣ ብዙ ጻድቅ አትሁን። I know like አዲስ ኪዳን ጋር ስትመጣ ጽድቅ ክርስቶስ እንደሆነ እናውቃለን። ነገር ግን እናንተ አእምሯችሁ ጽድቅ ብሎ የሚያስበው ነገር አለ አይደለ? በሱ እንኳን ብዙ ጻድቅ አትሁኑ። በሱ ብዙ ምን አትበሉ፣ ጻድቅ አትሁኑ። በሱ እንኳን ብዙ ምን አትበሉ፣ ጻድቅ አትሁኑ። ትጠፋላችሁ፣ ትጠፋላችሁ። ብዙ ነገሮቻችሁ የተበላሸው በዚህ ምክንያት ነው። ብዙ ጻድቅ ስትሆኑ ሰዎች እየጎዳችሁ እንደሆነ አይደለም የምታስቡት፣ ጽድቅ እያደረጋችሁ እንደሆነ ነው የምታስቡት። Hello፣ ምን ስትሆኑ? ብዙ ጻድቅ ስትሆኑ፣ ብዙ ጻድቅ ስትሆኑ፣ ምሳሌ ድንቁና ውሃውን ያዘው። የሆነ ብዙ ጻድቅ ስትሆኑ big problem እንደሆነ ታውቃላችሁ። ኃይለኛ የውሃ ጥም ውስጥ ነው ያላችሁት። ኃይለኛ የውሃ ጥም፣ ብዙ ጻድቅ እየሆናችሁ ነው እና ለድንቁ ውሃውን ሰጣችሁት። እናንተ የምታስቡት ውሃ ቸግሮት ያለን ሰው እያጠጣችሁ እንደሆነ እንጂ እናንተ ውሃ እንደሚያስፈልጋችሁ እንዳታስቡ አድርጎ አእምሯችሁን ይደፍነዋል። ውሃ እንደሚያስፈልጋችሁ እንድታስቡ እንኳን አያደርጋችሁም። ምን ስትሆኑ ብዙ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። So ጌታ ኢየሱስ እንደነገረን የምንመላለሰው በተኩሎች መካከል ነው። በተኩሎች መካከል ስትመላለሱ ደግሞ የሚያስፈልጋችሁ ነገር አንድ ነው፣ እንደ እርግብና እንደ እባብ መሆን። ክብር ለኢየሱስ ይሁን። ጌታ ኢየሱስን ለምን እንደሰቀሉት ታውቃላችሁ? ለምን እንዳረዱት፣ ለምን መስቀል ላይ እንደተንጠለጠለ ታውቃላችሁ? የኢሳይያስ መጽሐፍ ምዕራፍ 53 ስታነቡት እንደዚህ ይላል፣ በሸላቾቹ ፊት ዝም እንደሚል በግ ነው የሚለው አይደል? በግ ሆኖ ስለመጣ ነው። እሱ በግ ሆኖ ነው የመጣው። አባቱ ያሰበለት mission ያ ነበር፣ ተልኮ ያ ነበር። So በግ ሆኖ እኛን አድኖናል። ክብር ለኢየሱስ ይሁን። ለእኛ የነገረን ነገር ግን አንድ ነው፣ በተኩሎች መካከል ልካችኋለሁ። በግ ሆኖ አላለም፣ እርግብ። ክብር ለኢየሱስ ይሁን። አይናችሁ እንዲከፈት እጸልያለሁ። አይናችሁ እንዲከፈት እጸልያለሁ። አይናችሁ እንዲከፈት እጸልያለሁ።
አሜን።
አይናችሁ እንዲከፈት እጸልያለሁ።
አሜን።
አይናችሁ እንዲከፈት እጸልያለሁ።
አሜን።
ፕራካቶንዶ ሮቦሳቴ ዤሌብሬድ ያክራዶስ ሳንታራ ባጋዳላባስ። አይናችሁ እንዲከፈት እጸልያለሁ። አይናችሁ በኃይል እንዲከፈት እጸልያለሁ። አይናችሁ በኃይል እንዲከፈት እጸልያለሁ።
ስለተከታተላችሁን እናመሰግናለን። የሄቨን ቲቪ የ24 ሰዓት አገልግሎት በቤታችሁ ሆናችሁ መከታተል ለምትፈልጉ ቀጥሎ ያለውን የኢትዮሳት frequency ይጠቀሙ። Frequency 11605፣ polarization horizontal፣ symbol rate 45,000። በተጨማሪም በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል Prophet ሚራክል ተካ የሚለውን የፌስቡክ ገጻችንን like እና follow ያድርጉ። እንዲሁም Prophet ሚራክል ተካ የሚለውን የዩቲዩብ ቻናላችንን subscribe ያድርጉ። የምንለቃቸውን አዳዲስ መንፈሳዊ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደወል ምልክቱን ይጫኑ። የምትመለከቱት ሄቨን ቲቪ ነው። አብራችሁን ቆዩ።